የደወለችው በምን አይነት ስልክ ነው?
በራሷ ነው። ቆይ ፖሊስ ጣቢያ ነኝ ያለችኝ።
ፖሊስ ጣቢያ እሄዳለሁ። ፖሊስ ጣቢያ እሄዳለሁ። ቶሎ ና።
ልጅቷ ምን ሆናለች?
ሁለቱም ልጆች ሞተዋል።
በሰዓቱ አንተ ነው መጀመሪያ ላይ የደረስከው ቤቱ ላይ እና እስኪ ያን ስሜት አካፍለን። ምን ነበር የተሰማ? ያየው exactly ምን ነበር?
በሰዓቱ ያየሁት በቃ ደረስኩ፣ ገባሁ። ስገባ እንዲያውም ቤት ውስጥ ያሉም አልመሰለኝም። በጣም ተጠግቼ ስመለከት ትንሿ ልጅ ነች በዛ በኩል የምትታየው። ትልቋ ከብርድ ልብስ ጋር ስለነበረች በደንብ መለየት አልቻልኩም። ከዛ ትንሿን ጠጋ ብዬ እያየሁ ትንሿ እንትን ብላለች። በሰዓቱ እዚህ ላይ ደም አለ፣ ይሄ ተቆርጧል፣ ደም አለ። እዚህ ጋር ግርጌዋ ላይ ቢላ አለ። ሁለቱም መካከላቸው ላይ ነው ቢላ የተደረገው። ያችኛዋ በቃ ያችኛዋ እንትን ደሟን እንዳየሁ።
ሰላም ሰላም፣ እንዴት ናችሁ? ወደ ቻናል ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ብዝት እያልኩኝ ከጊዜ ወደ ጊዜ እንደምትሰሙት ነው አገራችን ላይ በጣም የሚያሳዝን ነገር ነው እየተከሰተ ያለው ማለት ነው። እና አንዳንድ ሰዎች ደግሞ ከፖለቲካ ጋር ከምን ጋር የምታያይዙት ነገር አለ። ይሄ ምንም ከፖለቲካ ጋር የሚያያዝ ነገር የለውም። የሰው ልጅ እንዴት በዚህ ልክ ህጻናትን ሊጨክን ይችላል? እቺ እኔ እውነት አለባት ብዬ ማሰብ የምችለው የሆነ መንፈስ ተጠናውቷት ነው እንጂ እነዚህ ጨቅላዮች ምንም የማያውቁትን ህፃን ጨቅላዮች እንዴት በዚህ አይነት መንገድ ልትጎዳ ትችላለች? ምናልባት ሰራተኛ ስትሆኑ የተለያዩ ነገሮች ልጆች ሊያጠፉ ይችላሉ፣ ሊያናዷችሁ ይችላሉ፣ ብዙ ነገሮች ሊሆኑ ይችላሉ። ግን ከመቆንጠጥ ከመምታት ያለፈ የዘለለ እንዴት ምንም የማያውቁ ህፃን ጨቅላ ልጆች ላይ እንደነዚህ አይነት ጨካኝ የሆነ አረመኔያዊ ድርጊት ይፈጸማል? ማለት እቺ ልጅ እቺ ሰራተኛ ግማሹ ከተለያየ ከሌላ ክልል ነው የመጣችው፣ ምንም ዝምድና የላቸውም ይባላል። እኔ እዚህ ጋር ማስተዋል ያለበት ብዬ የማስበው ሰራተኛ ከየት እንደምታመጡ ምን አይነት ሰው ናት፣ እንደዚህን ሁላ ነገር እንኳን ካላጣሩ በዚህ ጊዜ ህፃናትን ትቶ መሄድ በጣም አስፈሪ ሆነዋል ማለት ነው። እና በጣም የሚያሳዝነው ነገር እናትም አባትም ቤት በሌሉበት ተመልሶ ሲመጡ የልጃቸውን ሬሳ ማቀፍ ማለት በጣም ከባድ ነገር ነው። እውነት እናትየው እኔ ስፍስፍ ብላ እንደዛ ስታለቅስ አባትየው በቃ አብዷል already። እና እባካችሁን ሰራተኛ ስትቀጥሩ ብቻ ስትቀጥሩ ቢያንስ እናንተም ለሰራተኛ ጊዜ ስጡ። ምናልባት አንዳንዴ በሰዎቹ ተናዳ ይሆን ምን አይነት ስሜት ውስጥ ነው ያለችው እላለሁ። ምክንያቱም ልጅቷ ራሷን የሆነ መንፈስ ኖሮባት ወይ ደግሞ የሆነ ነገር ተጠናውቷት ነው እንጂ እንደዚህ ታደርጋለች ብዬ ሙሉ ለሙሉ እንዳላምን የሚያደርጉኝ ነገሮች አሉ። ምክንያቱም እቺ ልጅ የሆነ መዝረፍ ብትፈልግ ወይ ደግሞ ያን ቤተሰብ መጉዳት ብትፈልግና እንደዚህ አይነት መጥፎ ነገር ሀሳብ ቢኖርባት ኑሮ ታዲያ ለምንድን ነው ገላቸው ያልተሰወረችው? ለምንድን ነው እጅ የሰጠችው? እኔ እንደኔ ግምት ነው። የእናንተን comment ላይ አስቀምጡልኝ። እንደኔ ግምት እቺ ልጅ የሆነ መንፈስ ከቤተሰብ የወረሰችው የራሷ መንፈስ ይኖርባት ይሆናል። ስለዚህ ያ መንፈስ አድርጌ አድርጌ ያላት አደረገችው። ከዛ በኋላ ግን ሞቶ ስታይ ተጸጽታም ሊሆን ይችላል ብዬ አምናለሁ። ግን ምንም ያህል ደግሞ በሰዎቹ ብትናደድ ሁላችንም ልብ አለን። እንደነዚህ በጨቅላ ሕፃን ላይ ትጨክናለች ብዬ መገመት አልችልም ማለት ነው። እና ሁለተኛ ነገር ደግሞ እንዴትስ ብላ እብድ ነች እንዳይባል ደግሞ እብድ ነች ብለን እንዳንደመድም ደግሞ እንዴት ነው ፖሊስ ጣቢያ ሄደችው? እራሷ ቀጥ ብላ ወንጀል ከሰራሽ በኋላ ለቤተሰቦቿ ደውላ ሰው እንግዲህ ለእናትና ለአባቶቻቸው ደውላ ኑ ብላ ሄዳ ፖሊስ ጣቢያ እጇን እስከ መስጠት ድረስ እንዴት ደረሰች እላለሁ። እኔ በጣም ብዙ ጥያቄ ሆኖብኛል ማለት ነው። እብድ ነች እንዳይባል ራሱ እብድ ሙሉ ለሙሉ እብድ ነች ማለት አይቻልም። ሁለተኛ ነገር ደግሞ ግልጽ ያልሆነው ነገር ቀዳዳ ጣውላ እንትን ጠረጴዛ ላይ ያስቀመጠችው ወረቀት ምንን ይዟል? ምንን አካቷል? ብቻ እነዚህ ነገሮች በጣም ብዙ ጥያቄ ያስነሳሉ። ፖሊስ ይሄን ነገር እንደምንም ብሎ ሊሰራበት ይገባል ማለት ነው። ከኋላው በጣም ብዙ ሚስጥር። ያ ብቻ አይደለም። ሰራተኛዋስ ምን ደርሶባታል? ምን አሳልፋ ነበር? ምን ውስጥ እንደነበረችው ፈጣሪ ብቻ ነው የሚያውቀው። የሰው ልጅ ከመሬት ተነስቶ እንደዚህ አይነት እነዚህ ልጆች እኔ ጥፋተኛ ናቸው እያልኩኝ አይደለም፣ ግን እሷ ያለችበትን እሷ ያሳለፈችውን እንድታሳልፍ ያደረጓትም ነገር ካለ ፈጣሪ ብቻ ነው የሚያውቀው። ብቻ ያሳዝናል። እኔ እነዚህ ህጻናቶች ፈጣሪ ነፍሳቸውን እንትን ይክፈላቸው። በጣም ነው።